ምዕራፍ 15ኛው ቁጥር ላይ ስትመለከቱ ጦቢትን የረዳው ያገዘው በማየት ባለማየት ሕይወት ውስጥ የጣልቃ የገባ የመላእክት አለቃ ቅዱስ ሩፋኤል ነው። መጽሐፈ ጦቢት 12ኛው ምዕራፍ 15ኛ ቁጥር። አራተኛው መልክዓ ከብካብ ይባላል ቅዱስ ሩፋኤል። ሰርግ ደጋሽ፣ ሰርግ ባለሟል፣ የሰርግ ቤት ውስጥ ተገኚ መልክዓ ከብካብ ይባላል ቅዱስ ሩፋኤል። ብዙ ርዕሴን ለመሰብሰብ የቅዱስ ሩፋኤል በዓል በዛሬው ዕለት የሚከበርበት አብይ ምክንያት ምንድን ነው? ምክንያቱም ትውልዱ ጠያቂ ስለሆነ መጻሕፍትን ዋቢ አድርጎ ማስረዳት የተገባ ነው። የመጀመሪያው የሊቀ መላእክት አለቃ ቅዱስ ሩፋኤል በዓለ ሲመት በዛሬው ዕለት ይከበራል። መሾሙ በእግዚአብሔር ቤት ከሁለቱ ቅዱሳን መላእክት ከቅዱስ ሚካኤልና ከቅዱስ ገብርኤል ቀጥሎ የሚጠራው በዓለ ሲመቱም ዛሬ የሚከበርለት ቅዱስ ሩፋኤል ነው። ኦርቶዶክሳውያን የእግዚአብሔር ልጆች በዛሬው ዕለት የተሰበሰባችሁት የተሰበሰብነው ከምዕራገ ጸሎቱ ከዕለተ ምጽአት ትምህርቱ ጋር ተያይዞ የሊቀ መላእክት የቅዱስ ሩፋኤልን የመሾም በዓል ለማክበር ነው የተሰበሰብነው። እንደዚሁ ቅዳሴ ቤቱ የሚከበርበት ዕለት ነው። ዛሬ ስለ ሁለት ነገር ሊቀ መላእክት ቅዱስ ሩፋኤል ይከብራል ማለት ነው። ይህንም የግብፃውያንን ታሪክ መተረክ ያትታል። ግን እዛኛው ርዕስ ላይ ማተኮር ስለምፈልግ እዚህ ላይ ለማጠቃለል አንድ ጥቅስ ላቆይ። ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ 13ኛ ምዕራፍ ቁጥር 1ና 2 ላይ ታላቅ ማሳሰቢያ ተጽፏል። ምን መሰላችሁ? እንግዶችን መቀበል መልካም ነው ይላል። ይቀጥልና ለዛሬው ዕለት የሚስማማውን ንባብ አንዳንዶች እንግዶችን በመቀበል የተጉ የእግዚአብሔርን መላእክት ተቀብለው አገልግለዋል ይላል። የእግዚአብሔር ልጆች ምዕመናን ወገኖች፣ ቅዱሳን መላእክትን ማገልገል ሐዋርያዊነት ነው። ቅዱሳን መላእክትን መታዘዝ ሐዋርያዊነት ነው። መጽሐፍ ቅዱሳዊ ነው። ሰው ሰውን አገለግላለሁ ብሎ የእግዚአብሔርን አገልጋይ መልእክተኞቹ መላእክት አብሶ ሲነገር ነው ለግዕዙ መልአክ ለነገጠላ የሚነገር ነው። አንዳንዶች እንግዶችን ሲቀበሉ መላእክትን በእንግድነት ተቀበሉ ይላል። የመላእክት አለቃ ቅዱስ ሩፋኤል በእንግድነት በቤታችን ይገኝ። አሜን በሉ።
አሜን።
ምን ይዛችሁ ልትሄዱ መጣችሁ? ምን ይዛችሁ ካልሄዳችሁ ቋጠሮቻችሁ እንዲፈቱ፣ ድካማችሁ እንዲርቅ፣ የሀገር ሰላም እንዲመለስ፣ ባለማተቡ እንዲከበር የመላእክት አለቃ ቅዱስ ሩፋኤል በሰላም በፍቅር ወደ ቤታችን አብሮን ይሂድ። በሆስፒታል የተጨነቁ፣ በጸበሉ ስፍራ የተጨነቁ አምላከ ነዳያን ወተስፋ ቅቡፃን ተብሎ የሚነገርላቸው የሰው ዘር በሙሉ በቤታቸው ተጨንቀው በውሻ ማሰሪያ ጥግ ውስጥ የተቀመጡት ፈታሔ ማህፀን ማህፀንን የሚፈታ ቁስለኞችን የሚፈውስ የጌታ መልአክ ቅዱስ ሩፋኤል ለሕመምተኞች መዳንን፣ ለተጨነቁ መፈታትን ከአምላኩ በተሰጠው የመታዘዝ የመርዳታት ቅዱስ ዳዊት በ34ኛው ምዕራፍ ቁጥር 7 ላይ እንደነገረ እንዲረዳን እንዲያግዘን የመላእክት አለቃ ቅዱስ ሩፋኤል በረከቱ ረድኤቱ ለሁላችን ይድረሰን። ይቆየን።
ቃለ ሕይወት ያሰማልን።
በሁለተኛው የትምህርታችን ርዕስ የምንመለከተው ትምህርታችን በእግዚአብሔር እጅ መውደቅ ይላል። ታሪኩ ወደኋላ ላይ እንደሚወስደን በእግዚአብሔር እጅ መውደቅን የመረጠው ሰው ቅዱስ ዳዊት ነው። ቅዱስ ዳዊት ከዕለታት በአንድ ቀን በሥጋ ሐሳብ ውስጥ ተጠምዶ ሳለ ጊዜ የጦርነትን ወሬ እየሰማ ባለበት ወቅት አንድ ሐሳብ ወደ አእምሮ መጣ። ይህ ነው ልኬ፣ ይህ ነው መጠኔ ለማለት ሕዝቤን እቆጥራለሁ አለ። እንዲህ ያለ የሚመክት ጦር ሰብቆ የሚወጋ ሰራዊት አለኝ ለማለትም ይመቸኛል ብሎ እስራኤልን መቁጠር ወረደ። በዚህ ሐሳቡ ፈጽሞ ጸና። ባለሟሉ ኢዮአብ ንጉሥ 1000 ዓመት በመንግሥት ላይ ንገሥ፣ ስለምን እስራኤልን ትቆጥረዋለህ? 100 እጥፍ አድርጎ እግዚአብሔር ቢያበዛ ምን ተዳ? ስለምን ትቆጥረዋለህ አለ። ዳዊት አንድም ንጉሥ ለወደደው ህለተ በትሩን የሚሰነዝር፣ በጠላው ላይ ህለተ በትሩን የሚያስቀምጥ ነው። እንዲህ ያለ ከዳን እስከ ቤርሳቤር፣ ከቤርሳቤር እስከ ዳን ድረስ 9 ወር ከ20 ቀን እስራኤል ተቆጠረ። ተቆጠረ ተቆጠረና 9 ወር ከ20 ቀን ሲሞላ የቁጥሩን ልክ ይዘውለት መጡ። በይሁዳ ውስጥ 500,000፣ ከኤፍሬም ጀምሮ እስከ ይሁዳ ድረስ ደግሞ ከጋዳውያን ወገን ጀምሮ ያሉት 800,000 ነው ተብሎ ቁጥሩ ተሰፍሮ ተነገረው። ይህንን ሲሰማ ልቡ የፈቀደውን ሲሰማ ተመታ ይላል የእግዚአብሔር ቃል። ልክ አለመሆኑ ገባ፣ አዘነ። በዓመት ውስጥ የሰራናቸውን ስራዎች በሙሉ ቁጠሯቸው። መቼ ነው ልባችን የሚመታው? መቼ ነው ወደ ማዘን የምንመለሰው? እግዚአብሔርን ማስቀየማችን መቼ ነው የሚገባን? ወዳጆች፣ የእግዚአብሔር ልጆች፣ ዓመቱ አለቀ፣ ሰሌዳው እየተጠናቀቀ ነው። ምን ጻፋችሁ የእግዚአብሔር ልጆች? በሀገራችንስ ምን ተጻፈ? እስራኤል ዘነፍስ የእግዚአብሔር ልጆች። ከዛ በኋላ ዳዊት አጎነበሰ። እግዚአብሔር ነቢይ ጋድ ወደ ዳዊት ዘንድ መጣ። ሶስት ነገር አቀርብልሃለሁ፣ ከሶስቱ አስበህ መርምረህ አንዱን ምረጥ አለ እግዚአብሔር። እስራኤል ዘነፍስ የእግዚአብሔር ልጆች፣ የኔና የእናንተ ምርጫ ቢሆን ምን እንመርጣለን? አንደኛው የ3 ዓመት ራብ በሀገርህ ይሁን ነው። ሁለተኛው ጠላቶችህ እያሳደዱ 3 ወር ከመንግስትነት ሽሽ ነው። ሶስተኛው የ3 ቀን ቸነፈር ይጣልብህ አለ እግዚአብሔር። የቱን ትመርጣላችሁ? ቅዱስ ዳዊት አሰበ፣ መረመረ። በሰው እጅ መውደቅ አስከፊ ይቅርታ የሌለው መሆኑ ገባው። በዚህ ዘመን ያለ ሰው ከዶሮ አልሻል ብሎ አስቸግሯል። ልብ በሉ፣ አንድ ዶሮ ከአንድ ዶሮ ጋር ይጋጫል። መድማቱን ሲያየው እየተከተለ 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 ያደማል፣ አይራራለትም። ሰው ከዚህ ብሷል። ሰው ከዚህ ጨክኗል።
የእግዚአብሔር ልጆች፣ ዳዊት አሰበ አሰበና ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው በ10ኛው ምዕራፍ 31ኛ ቁጥር ላይ ስትመለከቱ በእግዚአብሔር እጅ መጣል ከባድ ነው ይላል። በእግዚአብሔር እጅ መውደቅ ከባድ ነው፣ ግን ከሰው ይሻላል። እውነቴን ነው። ዛሬ ሰው በእግዚአብሔር እጅ ቢወድቅ ኖሮ ሕፃናቱ ያላሳዳጊ ባልቀሩ። አንብባችኋል። እማን አላንዱ ሕፃን እያለቀሰ፣ ያ ባለማተብ እግዚአብሔር ሰው እያለቀሰ ድው አረጋት አለ። ሰው ጨካኙ ስለ ሕፃናቱ መራራት አቅቶታል። ስለ ሽማግሌዎቹ ማዘን አቅቶታል። አምረን ወደ እግዚአብሔር ስንጮህ እባክህ አምላካችን በአንተ እጅ እንውደቅ፣ በሰው እጅ አንውደቅ ማለት ይጠበቅብናል። ቅድስት ሀገር ኢትዮጵያ እናታችን ሆይ ምን ገጠመሽ? ምንሽ አመመሽ? እምንሽ ጋር ተጎዳሽ የሚላት የለም። ዓለም ሁሉ በእጁ እንድንወድቅ ይፈልጋል። ያልገባኝ ብሎ ኢትዮጵያውያንም እንደዚሁ እጅ በእጅ መውደቅ ይዘናል። የሚያጽናናውን ቅዱሱን መንፈስ ወደ ሀገራችን እግዚአብሔር በመጨረሻው ይላክልን። ኦርቶዶክሳውያን የእግዚአብሔር ልጆች፣ ቢፈርስ የመድኃኔ ዓለም ደጃፍ ነው። ቢፈርስ የእመቤታችን ደጃፍ ነው። ቢቆስል፣ ቢሞት፣ ቢታመም ባለማተቡ ነው የተሳቀየው። ታዲያ በእግዚአብሔር እጅ መውደቅ አይገባም ወይ? በእግዚአብሔር እጅ መጣል አይሻልም ወይ? ወገኖች፣ የእግዚአብሔር ልጆች፣ ቅዱስ ዳዊት በእግዚአብሔር እጅ መጣል፣ በሕያው እግዚአብሔር እጅ መውደቅ የሚያስፈራ ቢሆንም ከሰው ይልቅ በአንተ እጅ ልውደቅ አለ። ሦስተኛውን ቸነፈሩን መረጠ። አባቶቻችንም ይህንን ይዘው እምነ ረሃብ ይኄይስ ኲናት አሉ። ከረሃብ ጦርነት ይሻላል አሉ። ቸነፈሩ ከእግዚአብሔር አፍ ወጣ፣ በእግዚአብሔር እጅ ወደቁ። በጥቂት ደቂቃ ውስጥ 70,000 ነፍሳት ወደቀ። ዳዊት ሮጠና የሚቀስፈው መልአክ ፊት ቆመበት። ያጠፋሁ እኔ፣ የበደልኩ እኔ፣ ሕግ የጣስኩ እኔ፣ ለሥርዓት አልቀና ያልኩ እኔ፣ ለእግዚአብሔር በመታዘዝ መውደቅ የጠላሁ እኔ፣ ከእግዚአብሔር ሰራዊት ቁጥር ይልቅ የራሴን ሰራዊት ቁጥር የታመንኩ እኔ፣ እኔና ቤቴን አጥፋ ብሎ አለው። ይህን ሲመለከት እግዚአብሔር በቃ የሚል ቃል ወጣ። ለቅድስት ሀገራችን ኢትዮጵያ አምላካችን በቃ ይበለን፣ በቃ ይበለን፣ በቃ ይበለን፣ በእውነት በቃ ይበለን። የእግዚአብሔር ልጆች፣ የወንድማማቾች ሞት በቃ ይበለን። የአረጋውያን እንባ በቃ ይበለን። የሕፃናት ልቅሶ በቃ ይበለን። በእግዚአብሔር ቤት ውስጥ ያለን ሁላችን አገልጋዮች ሕዝቡን ከምታጠፋ እኔን አጥፋ፣ እኔን ከርስት ሰርዝ፣ ከመንግሥት አውጣ፣ ከደጃፍ አድነኝ፣ አጥፋኝ ማለት ይጠበቃል። ሰው በእግዚአብሔር እጅ እንዲወድቅ፣ ከጨካኙ ሰው እንዲላቀቅ። እንዴ፣ ድሮ እኮ ሰው ሰውን ነበር የሚገለው። ዛሬ እኮ ሰው ሰውን ትቶ እንስሳን ይገላል። ቅዱስ ዳዊት ይህን ተመልክቶ ሰብእሰ ክቡር ውእቱ እንዘ ኢያእምር አለ። ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ። የእግዚአብሔር ልጆች፣ ምዕመናን ወገኖቼ፣ በእግዚአብሔር እጅ አልወድቅ ብለን ሰው መርጠን በሰው እጅ ወድቀን ጉዳችን ፈላ። ሕፃናቱ ጡት በሚጠቡበት አፍ ጥይት መጥባት ጀመሩ። የሞቱ የእናቶቻቸውን ጡት በ77 ዓመተ ምህረት ጠባ ተብሎ አንድ የእንግሊዝ ጋዜጠኛ ባመጣው ነው የአፄ ኃይለ ሥላሴ መንግስት ወደ መነቃነቅ ገባ። ዛሬ እንዲህ ብሎ የሚጽፍ የለም። ማለቃችን ለነሱ ፎይታ ስለሆነ፣ መጫረሳችን ለሀሳባቸው ስኬት ቀዳማውያን በመሆኑ የትኛውም ዓለም እንዲህ ለምን ይሆናል አላለም እስካሁን ድረስ። የኢትዮጵያ አምላክ እንግዲህ ፈቃዱ ይሁን። ቅዱስ ዳዊት በእግዚአብሔር እጅ መውደቅ ይሻላል አለ። አሮጌው ዘመን እንደ ሰሌዳ ተጠቀለለ፣ በእግዚአብሔር እጅ አልወደቅንም። አዲሱ ዘመን እንደ ሰሌዳ ሊዘረጋ ነው። አሁንም እንደ ባለፈው ዓመት በእግዚአብሔር እጅ ላንወድቅ ነው ወይ ወገኖች? የእግዚአብሔር ሰው ዳዊት ከዚያ በኋላ አለቀሰ፣ አነባ። የኦርና አደባባይን ያኔ ሰራት፣ ንጹሕ አድርጎ በ50 ሰቅል አዘጋጀው። ዛሬም ቢሆን በቤተ ክርስቲያን የኦርና አደባባይ ያስፈልጋል። አዲስ ኪዳኑ ንጉሥ ወልደ እግዚአብሔር ኢየሱስ ክርስቶስ በደመ በግዑ አትቶ ያተመው ቢሆንም የኦርና አደባባይ ያስፈልጋል። ከደም በኋላ መስዋዕት፣ ከሕፃናት መሞት፣ ከሽማግሌዎች ማለቅ፣ ያለ ጧሪ ቤት ተዘግቶባቸው ያለ ፈቃዳቸው ያለ ዘመናቸው የሚሞቱት አረጋውያን እንዲበቃ የኦርና አደባባይ ያስፈልጋል። ይህ ማስታወሻችን ነው። እግዚአብሔርን እጅ የወደቅንበት፣ መስዋዕት የሰዋንበት፣ በቃችሁ የተባልንበት ዕለት ነው እንድንል ያስፈልገናል። እስራኤል ዘነፍስ የእግዚአብሔር ልጆች፣ ቅዱስ ዳዊት ቆይቶ ቆይቶ በእግዚአብሔር እጅም ወድቆ እንዲህ አለ፣ በእግዚአብሔር እጅ ወደቅኩ በቃም አለኝ ይላል። አንድ የትንቢት መጽሐፍ እንዲህ ይላል። ሁለተኛ ዜና መዋዕል ምዕራፍ 15 ቁጥር 6 ስትገቡ አንብቡት። ሁለተኛ ዜና መዋዕል ምዕራፍ 15 ቁጥር 6ን ስትመለከቱት እግዚአብሔር በመከራ ሁሉ ያስጨንቃቸው ነበረ፣ ወገን ከወገኑ ጋር ከተማም ከከተማ ጋር ይዋጋ ነበር ይላል እግዚአብሔር ቃል። ይሄ የማ ታሪክ ነው? ይሄ ለማን የተጻፈ ነው? መጻሕፍት በየዘመናቸው ይተረጎማሉ። ይህ ለምን ተጻፈ? የእግዚአብሔር ልጆች፣ ቅዱስ ዳዊት ይህንን አየና ክፉ ነገር የጠመመ ፍርድን አልፈርድም፣ የኦርና አደባባይ ምልክት ይሁን አለ። ማነው ዛሬ እንዲህ የሚል? ማነው እንዲህ የሚያስብ? ማነው በቃ የሚል? እስራኤል ዘነፍስ የእግዚአብሔር ልጆች፣ በሁለተኛ ዜና መዋዕል ምዕራፍ 20 ቁጥር 9 ላይ ስምህ ባለበት በዚህ ቤት ፊትህ በፊትና በፊትህ ቆመን በመከራችን ወደ አንተ እንጮኻለን፣ አንተም ትሰማናለህ ተብሎ ተጽፏል። ያ ቀን ዛሬ ነው። ዛሬ መጮህ አለብን። ዛሬ ማንባት አለብን። አማናዊ የሆነ እንባ ያስፈልገናል። አማናዊ የሆነ ጩኸት ያስፈልገናል። በአንተ እጅ ወድቀናል፣ በደጃፍህ ቆመናል። አንተንና ቤትህን እንማጸናለን። በቃ በለን፣ መከራንም መልስልን እንለው ዘንድ ተሰብስበናል። እስራኤል ዘነፍስ እግዚአብሔር ልጆች፣ ቅዱስ ዳዊት እንደነገረን ይህን ማድረግ የሁላችን ሱታፌ ነው። የማጠቃለያ ምንባብ የዳዊት መዝሙር 34ኛው ቁጥር 6፣ ቁጥር 17፣ ቁጥር 19 አንብቡ። እነዚህም በሙሉ እነዚህም ምንባቦች ስታነቧቸው አድነህናል፣ በሕያዋን ብርሃን እንድንቆም አድርገሃል፣ ስምህ ለዘላለም የተመሰገነ ይሁን ይላል። ስሙ ለዘላለም የተመሰገነ ይሁን። አድኖን የምንመሰክርበት፣ ይቅርታ ወርዶልን ጩኸታችን ተሰምቶ በማሳረጊያው የጸሎት ዘመን ላይ እግዚአብሔር ሆይ በእጅህ ወድቄአለሁ ብለነው ብርሃንህ ወጥቷል፣ ጨለማም ተገፎልሃል።
እግዚአብሔርም ድምፅህን ሰምቷል እንደተባለላቸው ሰዎች እንድንሆን ማን ይፍቀድልን? ማን ይፍቀድልን? እግዚአብሔር ይፍቀድልን። ገፋኸኝ፣ ለመውደቅም ተንገዳገድኩ፣ ግን አግዘኸኛልና በእግሬ ቆምኩኝ ይላል ቅዱስ ዳዊት መዝሙር 118 ቁጥር 13 ላይ። የገፋን እግዚአብሔር ስንወድቅ ያነሳናል። የገፉን ሰዎች ስንወድቅ ብለው በዚህ ሰሞን ያለው ወሬ ያዘው፣ ቀጥቅጠው፣ ደሽቀው፣ ጠንቅረው ሆኗል ቋንቋው። ማረው፣ ራራለት፣ እዘንለት የምንልበትን ጠባይ እግዚአብሔር ይመልስልን። እስራኤል ዘነፍስ የእግዚአብሔር ልጆች ሲጨንቀን ወደ ማን እንሄዳለን? ጩኸታችን እንዲሰማ ከማን ዘንድ እንጮኻለን? በእግዚአብሔር እጅ መውደቃችን የተሻለ ነው። ቅድም እንዳልኳችሁ ነው። የመላእክት አለቃ ቅዱስ ሩፋኤል በቃ ሊያስብል ምልጃውን ሊያድለን ከመንበረ ክብሩ ተነስቶ ዑደት አድርገናል። የኢትዮጵያ ዑደት ያድርግልን። የሀገራችን ዑደት ያድርግልን። የሰላም ዑደት ያድርግልን። የሕፃናቱ እንባ የሚታበስበት፣ አሳዳጊ ያጡት እንባዎች የሚጠረጉበት ዘመን አዲሱን ዘመን ያድርግልን እግዚአብሔር። ሁላችን በተማርነው ትምህርት አፍርተን በእግዚአብሔር እጅ ወድቀን ንስሐ ገብተን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን እግዚአብሔር ሆይ በእጅ ወደቅኩ አላሳፈርከኝም፣ እግዚአብሔር ሆይ በደጅ ቆምኩ አላሳፈርከኝም፣ ለአንተና ለቤትህ ለስምህም ክብር ይሁን የምንልበት ዘመን ለሁላችን ያድለን። ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱን ለመውረስ ጸጋውን ለመልበስ አምላካችን ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።